እሺ፣ እንደምን ቆያችሁ አድማጮቻችን፣ በድጋሚ ተመልሰን መጥተናል። በሻምፒየንስ ሊግ የፍጻሜ ጨዋታ ነገ ዌምብሌ ስቴዲዮም ምሽት 4 ሰዓት ላይ ሪያል ማድሪድ ከቦሩሲያ ዶርትመንድ የጀርመንና የስፔን ክለብ ፍጥጫ፣ የዚህ የውድድር ዓመት የክለብ ውድድር የመጨረሻ ግዙፉ ትልቁ ዋንጫ ዌምብሌ ታስተናግዳለች። እስከ 88 ሺህ በሚይዝ ዘመናዊ ስቴዲየም እንግዲህ ከ2013 ለመጨረሻ ጊዜ በየርገን ክሎፕ ውስጥ እያለ ቦሩሲያ ዶርትመንድ እዚህ ሜዳ ላይ ነው በ2-1 በሆነ ውጤት በባየር ሙኒክ በሀገሩ ክለብ እዛው በእርስ በርስ ላለፉት ዓመታት ሲፎካከሩ ባየር ሙኒክን በተወሰነ መልኩ ከ13 ዓመት በኋላ በዘንድሮ የውድድር ዓመት ሌቨርኩዘን ከማስቆሙ በፊት ለመጨረሻ ጊዜ እንግዲህ በሊጉ ላይ back to back ማንሳት የቻለው ክለብ ቦሩሲያ ዶርትመንድ ነበር። አሁን ደግሞ ከመጨረሻ ጊዜ ወደ ዌምብሌ አቅንቶ ነበር። 2-1 በባየር ሙኒክ በአየን ሮበን የመጨረሻ ደቂቃ ግብ መሸነፍ የቻለው። ነገስ ምን አይነት እድል ለነዛ ለቢጫ ለባሾቹ ሊገጥማቸው ይችላል? ማድሪድ ደግሞ ለ15ኛ ጊዜ የዚህም ውድድር ዋንጫ ለማሳካት ሪከርዱን ከፍ አድርጎ አርቆ ሊያስቀምጥ ለሌላ ታሪክ ለሌላ ድል በወጣት ተጫዋቾች፣ ልምድ ባላቸው ተጫዋቾች እየተመራ ዌምብሌ ላይ ቦሩሲያ ዶርትመንድን ይገጥማል። ከዚህ ጨዋታ ጋር በተያያዘ የተወሰኑ ሀሳቦች እናነሳለን። ባለፉት ዓመታት ግን የሻምፒየንስ ሊግ ፍጻሜ ጨዋታ እንደ ቀድሞ እንደሚታወቀው በግቦች የታጀበ አይደለም። ተመሳሳይ ውጤቶች እየተመዘገቡ ነው። የቲሞች quality ማነስ፣ የማጥቃት አቅም መቀነስ፣ የበረኞች quality ወይስ የፈጠራ አቅም ያላቸው አማካዮች በመሃል ስፍራ ላይ ያለመገኘታቸው ሚስጥር ይሁን በርካታ ሀሳቦች ይነሳሉ። ነገር ግን ሻምፒዮንስ ሊግ final የጎል ድርቅ ከመታው 5 ዓመት 6 ዓመት ተቆጥሯል። የነገው ፍጻሜ ደግሞ የሁለቱ ክለቦች ባህሪ ባለፉት ዓመታት ሲታይ ለዚህ ጠባብ ውጤት መመዝገብ የየራሳቸው ድርሻ አላቸው። ለምሳሌ ቦሩሲያ ዶርትመንድ ፓሪስ ሴን ዠርሜንን በደርሶ መልስ ጨዋታ ሲያሸንፍ በአንድ ጎል ልዩነት አንድ ግብ ብቻ ተቆጥሮ በ180 ደቂቃ 68 ሙከራዎች ተካሂደው 27 ኢላማውን የጠበቀ ሙከራ ተስተናግደው ነገር ግን ሁለት ግብ ብቻ የተቆጠሩበት የ180 ደቂቃ ጨዋታ ነበር። ይቅርታ። በተመሳሳይ ሪያል ማድሪድ በሳንቲያጎ በርናባው ምንም እንኳን 3-3 ቢጠናቀቅ በ120 ደቂቃ በኢትሃድ 1-1 ነው ጨዋታው የተጠናቀቀው። በመለያ ምት ነው አልፎ የመጣው። ፍጻሜ ደግሞ ባለፉት ዓመታት ስንመለከት ለምሳሌ የተጠናቀቀው የውድድር ዓመት የዚህ ውድድር አሸናፊ የነበረው የፔፕ ጋርዲዮላው ማንቸስተር ሲቲ 1-0 ነው ያሸነፈው። ከዚህ ቀደም የፔፕ ቡድን በሻምፒየንስ ሊግ ፍጻሜ አሳማኝ በሆነ እንቅስቃሴ በጨዋታ ብልጫ የፈርጉሰንን ማንቸስተር ሁለት ጊዜ ሲያሸንፍ ፈርጊ የማይረሳ አጋጣሚ እጃቸው እስከሚንቀጠቀጥ ድረስ በኳስ ቁጥጥር ብልጫ በ90 ደቂቃ የበላይነት 3-1 ዌምብሌ ላይ እዚሁ ስቴዲየም ሲያሸንፉ ማንቸስተርም ግብ አስቆጥሯል፣ ባርሳም ግብ አስቆጥሯል። አቴንስ ላይ በተደረገው ደግሞ እንዲሁም 2-0 ነው ማሸነፍ የቻሉት። የኳስ ቁጥጥር፣ የሙከራዎች ብዛት የጨዋታው ልዩነት ፈጣሪ እንቅስቃሴዎች ነበሩ። ነገር ግን ኢንተር ሚላን እንዴት ነው ሲቲን የበለጠው? የሲቲ ባህሪስ በዋንጫው ላይ የታየው እንደ ቀድሞ እንደ ሌሎች ክለቦች ለዋንጫ ካላቸው ትኩረትና ፍላጎት ጥንቃቄን የመረጠ አጨዋወት ይዘው መምጣታቸው፣ የፔፕ ያልተጠበቀ ውሳኔ በ final ኡ ላይ ጥብቅ መሆን፣ ጥንቃቄ መምረጥ፣ ኤደርሰን ሞራሌስ ከራሱ የመጫወቻ ክልል ውስጥ 29 ኳስ ያራቀበት የኳስ እንቅስቃሴ የተመዘገበበት ከ29ኙ 18ቱ ያልተሳኩ መሆናቸው ደግሞ ሲታይ ክለቦች ምን ያክል ለ final ጥንቃቄ እንደመረጡ የሚያሳይ ነው። ሁለተኛው ከ2 ዓመት በፊት ፓሪስ ላይ የተደረገው የሊቨርፑል እና የማድሪድ ጨዋታ በተመሳሳይ የተጠናቀቀው 1-0።
ከይቅርታ ጋር የማንቸስተር ሲቲ እና የኢንተር ሚላን ጨዋታ 1-0 ተጠናቆ የጨዋታው ኮከብ የተባለው የ6 ቁጥር ቦታ ተጫዋቹ ሮድሪ የጨዋታው ልዩነት ፈጣሪዋን ግብ ያስቆጠረው ተጫዋች ነው። እነዚህን ነገሮች እንደ ነጥብ እየያዝን እንጓዝ ብዬ ነው። በፓሪሱ ጨዋታ ሊቨርፑል ከጨዋታ ብልጫ ጋር በቻምፒየንስ ሊግ ታሪክ 9 ኢላማውን የጠበቀ ሙከራ የተቃራኒ ግብ ጠባቂ ያመከነበት ጨዋታ እንደ ሪከርድ ተጽፏል። 9 ኢላማውን የጠበቀ ግብ የሚሆን በጨዋታው በኦፕታ ስታቲክስ በኤክስጂ ሊቨርፑል የሞከረው ሲለካ 5.6 ግቦችን ሊቨርፑል ማስቆጠር ነበረበት የሚል ነበር። እንዲህ አይነት xG አልተመዘገበም በ final በዩኤፋ ሻምፒዮንስ ሊግ ደረጃ። 9 ኳሶችን ኮርቷ ማዳን ችሏል። ሊቨርፑል በ final 18 ሙከራ ሞክሮ ምንም ግብ አላስቆጠረም። ጥንቃቄ የመረጠው ማድሪድ በጨዋታው አደጋ ከፈጠረባቸው ጨዋታዎች ውስጥ ሁለት እንቅስቃሴ ይታያሉ፣ በስፋት ማለት ነው። አንዱ የቤንዜማ የተሻረችው ግብ፣ ሁለተኛው ደግሞ ቪኒሲየስ ያስቆጠራት። ይሄ የጨዋታው ትልቁ የማድሪድ momentum ነበር በዕለቱ የተፈጠሩ አጋጣሚዎች። ነገር ግን ጥንቃቄ መምረጣቸው ወሳኝና ጠንካራ ግብ ጠባቂ ስለነበራቸው ማድሪድ ያን ዋንጫ ማሸነፍ ቻለ። አሁንም በአንድ ግብ ልዩነት ነው የተጠናቀቀው። 1-0 ነው ማድሪድ በቪኒሲየስ ጁኒየር ግብ ማሸነፍ የቻለው። የጨዋታው ኮከብ ኮርቷ ነው የተመረጠው። እነዚህ አይነት አጋጣሚዎች ተፈጥረዋል። ከዛ በፊት ደግሞ የቱሄል ቼልሲ ሲቲን አስተናግዶ በሊዝበን ከፍተኛ ጥንቃቄ፣ ጥብቅ የሆነ የመከላከል አቅም ያለው ጨዋታ ስለነበር የተገኘው የጨዋታው ትልቁ xG የሃቨርት ኳስ ነው። ትልቁ ሙከራ በኳስ ቁጥጥር ሲቲ 79% የኳስ ቁጥጥር ምርጫ ነበር። ነገር ግን ሁለት ብቻ ነው ኢላማውን የጠበቀ ሙከራ ማድረግ የቻለው። 9 cross ተደርገው ሰባቱ አልተሳኩም ነበር። ሁለትን የተሳካ cross ሲቲ ማድረግ የቻለው፣ ከዘጠኙ ሁለት cross ብቻ ነው የተሳካ የነበረው ማለት ነው። እነዚህ ጉዳዮች ሲታዩ የዕለቱ ኮከብ ተጫዋች የሆነው በተመሳሳይ እንደ ሮድሪ በመከላከሉ፣ ኳስ በማስጣል፣ ኳስ በመንጠቅ ጥብቅ ከነበሩት የቼልሲ ተጫዋቾች መካከል አንዱና ውጤታማ የነበረው ኒንጎሎ ካንቴ ነው የጨዋታው ኮከብ የተባለ። እስካሁን ከአጥቂ ስፍራ በኩል በትልቅ ልዩነት ፈጥሮ እንደ ቀድሞ ሮናልዶ ጁቬ ላይ እንደሰራው ታሪክ ሜሲ የአጥቂ ክፍል ምርጫ በሻምፒየንስ ሊግ ፍጻሜ ካየን ቆይተናል። ከዛ በኋላ ደግሞ ፓሪስ ሴን ጀርሜን እና ባየር ሙኒክ ተገናኙ። ከዛ ቀደም ብሎ 2020 ላይ፣ በ2020ው የፍጻሜ ጨዋታ በኮቪዱም ወቅት ነበር። ሃንሲ ፍሊክ ባርሳን 8-2 አሸንፈው ነው ያለፉት። በሊዝበን በተደረገው ጨዋታ 8-2፣ 8 ግብ ነው ባርሳ ላይ ማስቆጠር የቻሉት። በመከላከሉ በ low block በመጫወት የታወቀው ቱሄል በኔይማር እና በምባፔ በካቫኒ አጣምሮ የፊት መስመሩን በጥንካሬ ይመጣል ተብሎ ሲጠበቅ ብዙ አፈግፍጎ ሙኒክን ለማስቆም ከፍተኛ የኳስ ቁጥጥር ብልጫ ከሚወስድ ክለብ ጋር የእርስ በርስ ግንኙነትን በጥንቃቄ መርጦ የመጣው ቱሄል ቀደም ብሎ በኪንግስሊ ኩማን ግብ መሪነቱን የያዘው ሙኒክ ኳሶችን አብዛኛውን የጨዋታ ክፍለ ጊዜ እየተቆጣጠረ ፓሪስ ሴን ጀርሜን ሶስት ሙከራ አድርጎ አንድ ኢላማውን የጠበቀ ሙከራ ያደረገ፣ በፍጻሜ ጨዋታ ከጁቬና ከኤሲ ሚላን ጨዋታ በመቀጠል አነስተኛ ሙከራ ተጋጣሚ ያደረገበት፣ ዝቅተኛ የኳስ ቁጥጥር የነበረበት፣ ከፍተኛ ሙከራ ያስተናገደ፣ በተቃራኒው ደግሞ አነስተኛ ሙከራ ያደረገ የወረደ የ final ቡድን አይመስልም ተብሎ ተተችተው ሙኒኮች ዋንጫ አነሱ። ፓሪስ ሴን ጀርሜን በብዙ ወቀሳ አጠናቀቀ ያን ጨዋታ። የጨዋታው ኮከብ የተባለው ቲያጎ አልካንትራ ነው። አሁንም አማካይ። ይሄ ሌላኛው አጋጣሚ ነው። ቲያጎ አልካንትራ በ final 109 ኳስ በመንካት ሪከርድ፣ 107ቱ ኳሶች ስኬታማ ነው። ሁለት ኳስ ብቻ ነው የተሳሳተው። በሪከርድ ተቀመጠ 107 ኳስ።
ስኬታማ pass፣ ምን ያክል የፓሪስ ሴን ጀርሜን የመከላከልና በራስ የመጫወቻ ክልል ውስጥ ያሳለፉበት ደቂቃ እንደበዙ የምናውቀው ሶስተኛ የሜዳ ክፍል የነካው ኳስ ይበልጥ ነበር ከራሱ የመጫወቻ ክልል ወይም መሀል ለመሀል ከነካው ኳስ። ምን ያክል በመከላከል በኩል ተቃራኒ ክለቦች ትኩረት ሰጥተው መምጣታቸው የሻምፒየንስ ሊግን ያ በግቦች የታጀበ፣ ያ ፉክክሩ የሚናፈቅ፣ ሁለቱም ክለቦች በእኩል ብቃት ተገኝተው የተሻለው ክለብ ብቻ ዋንጫ የሚያነሳበት፣ በኳስም ግቦችን በመፍጠር ጥንቃቄን በመምረጥ ግን ዋንጫ ሊነሳ አይችልም ነበር የቀድሞ የሻምፒየንስ ሊግ ጨዋታዎች። ነገር ግን በ2019 የርገን ክሎፕ ሊቨርፑልን ከቶተንሃም ጋር በዋንዳ ሜትሮፖሊታኖ ባደረጉት ጨዋታ ከፍተኛ ቁጥጥር እና ጥንቃቄ የመረጡበት የአጨዋወት መንገድ ለቀጣይ አሰልጣኞች እንደ ልምድ ተደርጎ ተወስዶ አብዛኛው አሰልጣኞች ከሊቨርፑል የቶትናም ድል ጋር አያይዘው ያን የጥንቃቄ አጨዋወት መጠቀም ጀመሩ። ከዛ በኋላ ነው በአንድ የሻምፒየንስ ሊግ ፍጻሜ ከአንድ በላይ ግብ ሳይቆጠር የተጠናቀቀው። ለመጨረሻ ጊዜ ሊቨርፑል ነው ሁለት ግብ ማስቆጠር የቻለው። ነገር ግን ሁለቱም ግቦች የተቆጠሩት ክፍት በሆነ እንቅስቃሴ አይደለም። ባለፉት የተቆጠሩ ግቦች ውስጥ በክፍት እንቅስቃሴ ያስቆጠረው ክለብ ብንመለከት አንድ ክለብ ነው። ባየር ሙኒክ ኪንግስሊ ኮማን ያስቆጠራት ግብ ነው። በክፍት እንቅስቃሴ በተመሰረተ ኳስ ግብ ማስቆጠር የቻለው። ኤደርሰን ሞራሌስ ያራቀው ኳስ ነው በድጋሚ መጥቶ በሶስት ኳስ ንክኪ ካይ ሃቨርትዝ ያስቆጠረው። እንደነዚህ አይነት የታክቲክ ጥብቅ የሆኑ የሻምፒየንስ ሊግ ፍጻሜዎችን እየተመለከትን ሊቨርፑል ከቶተንሃም ጋር ባደረጉት ጨዋታ አሊሰን ስምንት ኢላማውን የጠበቀ ሙከራ በመመለስ ሪከርድ ነበር። ኮርቷ ፓሪስ ላይ ከሊቨርፑል ጋር በዘጠኝ ኢላማውን የጠበቀ ሙከራ በመመለስ ሪከርዱን እስከሚሰብር ድረስ የጨዋታው ኮከብ የተባለው አሊሰን ቤከር ነው። ይሄን ሁሉ ያለፉትን 5 ዓመታት የሻምፒየንስ ሊግ ፍጻሜ በጎል ድርቅ ሲመታ አሰልጣኞች የታክቲክ ጥብቅ መሆንና ዋንጫውን ለማንሳት ካላቸው ፍላጎት ጥራት ያለው እንቅስቃሴ ይልቅ በታክቲክ ጥብቅ መሆኑ መምጣት የዚህም ውድድር ግርማ ሞገስና ይዘት ወይም የ90 ደቂቃ እንቅስቃሴ በጉጉት እንደ ቀድሞ ከፍ ባለ ፉክክር እንዳንመለከት እያደረገ ነው የሚገኘው። ይሄ እንግዲህ ከበቂ በላይ በቂ ማሳያ ነው። 1-0፣ 1-0 ከሊቨርፑል በኋላ ያሉትን ጠቅላላ final ኦች አንድ የሊቨርፑልን ፍጻሜ ቢሆን ሳላ ከቆመ ኳስ ፍጹም ቅጣት ምት ገና በጨዋታው የመጀመሪያ እንቅስቃሴ አስቆጠረ። ሊቨርፑል 89ኛ ደቂቃ ነው ዲቮክ ኦሪጊ ሁለተኛውን ግብ ያስቆጠረው። አብዛኛውን የጨዋታ ክፍለ ጊዜ ቶትናም ውጤታማ ሙከራ በማድረግ ከሊቨርፑል የተሻለ ነበር። ጥንቃቄን ግን የመረጠው ሊቨርፑል ወደ ራሱ የመጫወቻ ክልል ውስጥ አደጋ ሳይፈጠር በፊት ኳሶችን ለማምከን ወይም ከርቀት የሚመቱ ኳሶች በአሊሰን ቤከር ብቃት ሲመክኑ ሊቨርፑል የጨዋታውን አብዛኛውን ክፍለ ጊዜ advantage ኡን አስጠብቆ እንዲዘልቅ አስቻለ። በስተመጨረሻ የኦሪጊ ግብ ጨዋታውን ገደለ እና ሊቨርፑል ቶትናምን አሸንፎ 2-0 ዋንጫውን አነሳ። ክፍት በሆነ እንቅስቃሴ የተቆጠረ ግብ አንድ ነው በፍጻሜ። ነገር ግን ማድሪድ እና ጁቬን፣ ሊቨርፑል እና ማድሪድ የሞስኮ ፍጻሜ ላይ ቤል ተቀይሮ ገብቶ ሁለት ያስቆጠረበት፣ ቤንዜማ በካሪየስ ስህተት ያስቆጠረ፣ ማኔ ያስቆጠረ፣ ከዛም ቤል ሁለት ሲያስቆጥር ክፍት የነበሩ እንቅስቃሴዎች ነበሩ፣ የጨዋታው ውሳኔ ነበሩት። ምንም እንኳን የካሪየስ ስህተት እንዳለ ሆኖ የሳላ ጉዳት የጨዋታው ልዩነት እንደፈጠረ እየተነሳ ማለት ነው። ማድሪድና ጁቬ ያደረጉትን፣ ጁቬና ባርሳ ያደረጉትን ጨዋታ እንደ ምሳሌ አንስተን ዘመናዊ እግር ኳስ ብዙ በሚያዝናና መልክ፣ ብዙ ታክቲካዊ ጉዳዮች ከፍ ብሎ በሚታዩበት፣ የዓለም እግር ኳስ እየረቀቀ ወጣት አቅም ወጣት ኃይልን እየፈለገ በመጣበት ጊዜ ፍጻሜ ለምን በዚህ ደረጃ ይደበዝዛል? ትልቁ መነሻ ሀሳብ ፍጻሜ በዚህ በማድሪድ በሁለቱም quality ዎች ላይ አለ። ክፍት በሆነም እንቅስቃሴ በነ ሮናልዶ ጊዜ ጁቬን 4-1 ካርዲፍ ላይ ሲያሸንፍ ልዩነት ፈጣሪ ነበሩ። ፓሪስ ላይ ሊቨርፑልን ሲያሸንፍም ጥብቅ የነበረው ጥንቃቄን የመረጠው ማድሪድ ውጤታማ ነበር። በሁለቱም character ማድሪድ አለ።
ይሄ ነው የዚህ ውድድር የማድሪድ ትልቁ ዲኤንኤ። በሁለቱም መልክ የተለያየ ባህሪ ይዞ በሁለት ያጨዋወት መንገድ ጥንቃቄንም መርጦ ማጥቃትንም ከፈለገ በሁለቱም መንገድ ስኬታማ የሆነ ብቸኛ ክለብ ማድሪድ ነው። ይሄ የነገውን ጨዋታ ግምት ወደ ማድሪድ ከፍ እንዲያደርግ ያስችላል ማለት ነው። እና ይቅርታ፣ ጁቬና ማድሪድ በካርዲፍ ያደረጉት ጨዋታን ማድሪድ ከረፍት በፊት በሮናልዶ ግብ መምራት ቻለ። ማንዙኪች ግሩም በሆነ እንቅስቃሴ ይሄ ፎርቢች የምንለው በተለምዶ አስቆጥሮ 1-1 ወደ እረፍት ወጡ። በእረፍት ሰዓት ዚነዲን ዚዳን ለማድሪድ ተጫዋቾች ሲመክር የነበረው በአካል ብቃት ጁቬዎች የተሻሉ ስለሆነ ማድሪዶች ካላቸው አቅምና ፍጥነት በመነሳት over aggressive እንዲሆኑ፣ over ጁቬን እንዲጫኑ፣ ይሄ በስነልቦና ደረጃ ሜዳ ውስጥ ያሉትን የጁቬን እያንዳንዱ ተጫዋች ላይ ይሄ ከኳስ ጋር ያለውን charge በማድረግ ቶኒ ክሩስ እና ሞድሪችን ተጋጩ ማለት ከባድ ነው፣ ግን ከኳስ ጋር ያለ aggressive መሆን በ pressing ለአንድ ለአንድ ግንኙነቶች ላይ ማድሪዶች እንዳይሳሱ ከፍ ያለ ትግል እንዲያሳዩ ዚዳን ሲመክር ነበር። በዚህ እንቅስቃሴ ሮናልዶ ከረፍት በኋላ ካሴሚሮ የተመለሰችዋን ኳስ አሴንሲዮ አራተኛዋን ግብ አስቆጥሮ ማድሪድ 4-1 አሸነፈ። በጨዋታው ሶስት ግብ የተቆጠረው ክፍት በሆነ እንቅስቃሴ ነው። ጁቬና ባርሳ ያደረጉት የ3-1 የተጠናቀቀው ጨዋታ ራኪቲች እና ሞራታ ያስቆጠሩት ክፍት በሆነ እንቅስቃሴ ነው። ኔይማርም ሱዋሬዝም ያስቆጠሩት። አብዛኛው final ክፍት በሆነ እንቅስቃሴ የሚጠናቀቅ እንዴ የማድሪድ እኮ 10ኛውን የሻምፒየንስ ሊግ ዋንጫ ሊዝበን ላይ ቤኔፊካ ሜዳ ሲያሳካ እስከ 94ኛው ደቂቃ ድረስ ጎዲን ባስቆጠራት ግብ 1-0 አትሌቲኮ ማድሪድ እየመራ ነበር። ራሞስ እስከሚያስቆጥር ድረስ ማድሪድ 10 ኢላማውን የጠበቀ ሙከራ አድርጓል። ሮናልዶ ብቻውን አራት ኳስ ሞክሯል። ቤንዜማ፣ ቤል፣ ዲማሪያ ያልሞከሩት ኳስ የለም። የራሞስ ያቺ heading ኳስ እስከምትቆጠር ድረስ እንደው ኳስ አስቀያሚው final ባለፉት ዓመታት ተብሎ የሚነሳ የነበረው ይህን ያለፉትን አምስት final ኦችን ሳይጨምር ማለት አትሌቲኮ ማድሪድ እና ሪያል ማድሪድ ሳንሲሮ ላይ ያደረጉት 1-1 የተጠናቀቀው ጨዋታ ነው። ሁለቱም የተቆጠሩ ግቦችም ውብ አይደሉም። በጨዋታው አምስት ኢላማውን የጠበቀ ሙከራ፣ በአጠቃላይ ስምንት ሙከራዎች የተስተናገዱበት ማራኪ ያልነበረ 120 ደቂቃ ነው የተጠናቀቀው። ጆዜ ሙኒክ ላይ የወሰደው የታክቲክ ብልጫ እኮ ክፍት በሆነ እንቅስቃሴ የሚሊቶ finishing የዕለቱን ሚሊቶ የሙኒክ ተከላካዮችን በ balance ጥሎ ያስቆጠረበት መንገድ እኮ አብዛኛውን የጨዋታውን ክፍለ ጊዜ የነበረውን የሙኒክ ብልጫ፣ የሙኒክ ሙከራዎችን በአንዴ ነው የቀየረው። ባየር ሙኒክ ቼልሲ ላይ የወሰደውን ብልጫና ያ ሁሉ ሙከራ በራሱ በአሊያንዝ አሬና ስቴዲየም፣ ነገር ግን ድሮግባ አስቆጠረ። ወደ ተጨማሪ ደቂቃ ሄዱ። ፍጹም ቅጣት ምት ሙኒክ ስቶ በመለያ ምት ነው ቼልሲ ያሸነፈው። እንደዚህ አይነት ማራኪ እግር ኳስን ያየንበት የሻምፒየንስ ሊግ ፍጻሜዎች በርካታ ነበሩ። ነገር ግን ያለፉትን 5 ዓመት የርገን ክሎፕ ዋንዳ ሜትሮፖሊታኖ ላይ በመኮሩት የጥንቃቄ አጨዋወት በወቅቱ አራተኛ የውድድር ዓመታቸው ነው። ዋንጫ በሊቨርፑል ቤት እንደ ግዴታ ክሎፕ ባስቀመጡት ጊዜ ገደብ የሚመጣበት የውድድር ዓመት ነው። ያንን ተጠቅመው ክሎፕ እንግዲህ ጥንቃቄ መርጠው የውድድር ዓመቱ ሊቨርፑል እኮ ባርሳን አሸንፎ ወደ final ሲያልፍ ኑካምፕ ላይ 3-0 ተሸንፏል። አንፊልድ ላይ 4-0 ለማሸነፍ ሳላና ፈርሚኖ የሉ፣ ኦሪጊ ነው የፊት አጥቂ፣ ሻኪሪ ነበር። አንድ ሳዲዮ ማኔ ነው ከፊት ለፊት ካሉ ተጫዋቾች ቋሚ የነበረው። እረፍት ላይ ክሎፕ የባርሳ ተጫዋቾች የ aggressive pressing ን የመቋቋም አቅማቸው ማነሳቸውን ተመልክተው ዋይናልደምን በድጋሚ አማካይ ላይ ጨምረው ሮበርትሰንን ነው የቀየሩት። በዚያ ጨዋታ ቀይሮ ነው 4-0 ሲያሸንፉ አራቱም ክፍት በሆነ እንቅስቃሴ ሊቨርፑል ያስቆጠረው አራቱም ግቦች።
ነገር ግን final ላይ ደግሞ ሊቨርፑል ክፍት በሆነ እንቅስቃሴ አላስቆጠረም። ሳላ ከቆመ ኳስ አስቆጠረ። ኮርና የተሻማውን የቶትናም ተከላካይ ክፍል በአግባቡ ከሜዳው ሳያርቁ ቀርቶ ማቲፕ እግር ውስጥ ኳሷ መጣች። ማቲፕ minus ያደረገውን ኦሪጊ አስቆጠረ። ሊቨርፑል ሁለተኛውን ግብ እስከሚያስቆጥር ድረስ ሶስት ነው ኢላማውን የጠበቀ ሙከራ ማድረግ የቻለው፣ ሁለት ነው ኢላማውን ያልጠበቀ ሙከራ ያደረገው። ነገር ግን ቶትናም ስምንት ኢላማውን የጠበቀ ሙከራ አድርጎ ስምንቱም በአሊሰን ቤከር ነው የተመለሰው። በሻምፒየንስ ሊጉ ሪከርድ የጨዋታው ኮከብ የተባለው ግብ ጠባቂ ነው። ካርዲፍ ላይ እንምጣ። ባርሳ ያሸነፈበት የጁቬን ጨዋታ ሁሉንም አብዛኛውን ብናይ ባለፉት ዓመታት ሻምፒዮንስ ሊግ ላይ ልዩነት የፈጠሩ ተጫዋቾች አልፈው ሄደው ባለንዶርን የማግኘት አቅም ሁላ ነበራቸው። ሮናልዶና ሜሲ እኮ final ስለደረሱ final ላይ የሚፈጥሩት ልዩነት ሁሌም የባላንዶር ከፍታን ያሳዩ ነበር። አሁን ከአጥቂዎች የሚገኘው ትርፋማነት በሻምፒየንስ ሊግ ፍጻሜ ቆሟል ላለፉት 5 ዓመት። ነገ ምን ይፈጠራል የምናየው ነው የሚሆነው ማለት ነው። ታዲያ የቅዳሜውን ጨዋታ ሁለቱም ክለቦች የዚህ አይነት ባህሪ ያላቸው፣ በጥንቃቄ የተሞላ የ90 ደቂቃ እንቅስቃሴ፣ በተለይ ቦሩሲያ ዶርትመንድ በሊጉም ቀድሞ ግብ ካስቆጠረ ግብ ለማስቆጠር ዶርትመንድ ላይ ፈታኝ ነው የሚሆነው። ትልቁን የኳስ ቁጥጥር ብልጫ፣ ትልቁን ሙከራ፣ በርካታ ኳሶችን በመፍጠር ሜዳ ውስጥ የተሻለው ክለብ የነበረውን ፓሪስ ሴን ጀርሜንን ተከላክለው በ180 ደቂቃ ማለፍ ችለዋል። ጥንቃቄን በመምረጥ ከማድሪድ የተሻለው ቦሩሲያ ዶርትመንድ ነው። በየትኛውም አጋጣሚ የተገኘውን ኳስ በመግደል ማድሪድ ደግሞ የዚህ ውድድር ሀያል እንዲሆን ካስቻላቸው ምክንያቶች መካከል አንዱ ይሄ ነው። ሮድሪጎ ሲቲ ላይ ያስቆጠረበት ደቂቃና ማድሪድ ግብ ያስተናገደበት ደቂቃ በመሃላቸው ሰፊ የጨዋታ ክፍለ ጊዜ ነበር። በዛ መሀል ሁለተኛ ግብ በጨዋታው እስከሚቆጠር ድረስ ማንቸስተር ሲቲ 19 ሙከራ ነው የሞከረው። 19 ሙከራ ለአንድ ግብ፣ 20ኛው ሙከራ ነው ወደ ግብ የተቀየረው። 20ኛ ሙከራ። ማድሪድ ጥንቃቄም ከመረጠ ጠንካራ ክለብ ነው። ግን ዶርትመንድ በጥንቃቄ አጫወትና ይሄ low block የሚባለው በዘመናዊ እግር ኳስ ውስጥ አንዳንዴ ማራኪ ኳስም ላለማየት እንደ ምክንያት ደንቃራ ሆኖ እግር ኳስ ውስጥ የመጣ አዲስ አስተሳሰብ አለ። እነ ሞሪኖ እነ ኮንቴ መሰረት ጥለው ዘመናዊ አሰልጣኞች ደግሞ በታክቲክ ውስጥ በይበልጥ ረቂቅ አድርገው አምጥተው በጥብቅ በሆነ ወደ ራሳቸው ሜዳ ክልል ወርደው የመከላከል አቅምን መመስረት ለአብዛኛው ክለብ በተለይ በፍጻሜ ላይ እንደ ባህሪ ተደርጎ መወሰድ ይችላል እና ምናልባት ነገ በመልሶ ማጥቃትም በጥንቃቄም በሁለቱም በኩል ጥሩ መሻሻል ያለው ማድሪድ ሙኒክ ላይ ዶርትመንድ ሊያስቆጥር ይችላል። ግን ዶርትመንድ ቀድሞ ካስቆጠረ ለማድሪድ ነገሮችን እንደ ሌሎች ክለቦች አይደለም። ከባየር ሙኒክም በመከላከል ዶርትመንድ የተሻለ ክለብ መሆኑን አይተናል። ምክንያቱም ሙኒክ በመከላከሉም በማጥቃቱም ውጤታማ ሳይሆን ነው ግማሽ ፍጻሜ ላይ ከውድድሩ ውጭ የሆነው በማድሪድ በሁለቱም ዙር። በማጥቃቱ በተሻለበት ደቂቃ ላይ ማድሪድ ላይ ግን ማስቆጠር አልቻለም። የመጀመሪያውን ጨዋታ በነክሩስ ልዩነት ፈጣሪነት ማድሪድ 2-2 በሆነ advantage ወደ ሜዳው መጣ። በሜዳው ማድሪድን መምራት ችሎ እንዴት አንድ ቡድን ያለውን የአጥቂ አማራጭ አሟጦ ቀይሮ ለመከላከል ይመርጣል? በዛ ስህተት ዋጋ ከፈለ፣ ማድሪድ አለፈ ይኸው ለ final። ስለዚህ በመከላከሉ በኩል ውጤታማ ከተባለ ፓሪስ ሴን ጀርሜን የባፔን፣ የባርኮላን፣ የዴምቤሌን፣ የነ ቪቲኛ፣ የነ ፋቢያን ሩይዝን፣ የነ ዋይር ዘይር ኤርሜን፣ የነ ሐኪሚን ጫና ተቋቁሞ 180 ደቂቃ የወጣው ክለብ ቦሩሲያ ዶርትመንድ ነው። ስለዚህ የሁለቱም ክለብ ተመሳሳይ ያጨዋወት መንገድ፣ ተመሳሳይ ባህሪ በፍጻሜ ላይ ማሳየት፣ በተለይ ማድሪድ ምንም እንኳን ዶርትመንድ በሊጉ ላይ ባየነው ስለሆነ ይህን ጨዋታ እንዳንገምት ከሚያስችሉ ምክንያቶች አንዱ ነው። ነገር ግን final እንዴት መገመት ይቻላል? አብዛኛውን ግምት ያገኘው ማንቸስተር ሲቲ ተበልጦ በመጀመሪያው 45 በማንቸስተር ዩናይትድ በኤፍኤ ካፕ ሲሸነፍ አየን።
የተሻለው ክለብ ማንቸስተር ስለነበር ዋንጫውን አነሳ። ከረፍት በፊት በተደራጀ የማጥቃት አቅም ማንቸስተር ሲቲን በ transition ኳሶች ገድቦ ውጤታማ ነበር። ጨዋታውን በተገቢ ሁኔታ አሸንፎ ዋንጫው ማንሳት ቻለ። ሮብ ላይ ስንመለከት ጃንፓውሎ ጋስፕሪኒ የውድድር ዓመቱን 51 ተከታታይ ጨዋታ ሳይሸነፍ በአውሮፓ መድረክ ትልቁን ታሪክ ሊጽፍ የተቃረበውን የዣቪ አሎንሶን ሌቨርኩዘን አስቆመው በዚህ የውድድር ዓመት አንድ ግብ ሳያስቆጥር የወጣበት ጨዋታ የለም። ለመጀመሪያ ጊዜ ግብ ሳያስቆጥር እንዲወጣ አስቻሉ። ሶስት ግብ አስቆጠሩ። ሶስቱም ግብ የተቆጠረበት መንገድ ይሄ ከጨዋታ በፊት training ቦታ ላይ በተሰራ እንቅስቃሴ የተቆጠሩ ግቦች እንደነበር ያስታውቁ ነበር። አይታችሁ እንደሆነ ዛፓኮስታ minus ያደረገው ኳስ ላይ የሉክማንን እንቅስቃሴ አይታችሁ ከሆነ የሌቨርኩዘኑን ተመላላሽ ታብሶባንና ፍሪምፖንግን ከ box ኡ ውጪ እንዲያደርግ በታክቲክ እንደተጠና፣ ይሄ የጣሊያኖች የታክቲክ ቀመር ነው። ይሄ አንድን ተጫዋች ከጨዋታው ውጪ ለማድረግ በአንድ እንቅስቃሴ፣ በአንድ ኳስ እንቅስቃሴ ሌላኛው ተጫዋች አንዱን box ውስጥ በመከላከል አቅም ጠንካራ የሆነውን ተጫዋች ከጨዋታው ውጪ የማድረግ ሁለቱን ተጫዋቾች ስቦ ከ box አስወጥቶ ነበር እና minus በሚደረገው ኳስ ጣሃና ሌላኛው ተከላካይ እነ ግሪማልዶ ወደ ኳሷ እንቅስቃሴ ሲያጠቡ ሰፊ የ box space ነበር ከጀርባቸው። እነሱ በታክቲክ የሚያውቁት እዛ ቦታ ላይ ወይ ፍሪምፖንግ ወይ ታፕሶባ እንደሚኖሩ ናቸው። ነገር ግን ሉክማን እነሱን ከጨዋታ ውጪ ካደረገ በኋላ በፍጥነት መጥቶ ነው box ውስጥ ያችን ኳስ ያስቆጠረው። በሁለተኛ ደረጃ በ position ስህተት የተገኘችዋን ኳስ ከ area ውጪ ሉክማን አስቆጠረ። ሶስተኛው ይሄ የጣሊያን የታወቀ የመልሶ ማጥቃት ከባዱ counter፣ የጣሊያንን እግር ኳስ ተቃራኒ ክለቦች ለመቆጣጠር ከሚከብዳቸው የማጥቃት አቅም መካከል አንዱ የክንፍ አጥቂና ዋናው አጥቂ የመጨረሻ ሶስተኛ ሜዳ ክፍል ላይ ያላቸው መግባባትና የመልሶ ማጥቃት አቅም ነው። በዛ ሶስት ግቦችን አስቆጥረው ያ ድንቅ አፍሪካዊ የናይጄሪያ ተጫዋች በአትላንታ በ European መድረክ ብቸኛ ተጫዋች ሆነ በ final ሃትሪክ የሰራ። ባየር ሌቨርኩዘንን አትላንታ፣ ያልተገመተው አትላንታ አሸነፈ። ከትናንት ወዲያ ምሽት ደግሞ ኦሎምፒያኮስ 116 ደቂቃ ላይ ግብ አስቆጥሮ ለሁለተኛ ጊዜ final የደረሰውን ፊዮሬንቲናን ማሸነፍ ቻለ። ከግሪክ የአውሮፓ ዋንጫ ድል በኋላ የተገኘ በትልቅ ውድድር ላይ ብቸኛ ድል ነው የኦሎምፒያኮስ። ኦሎምፒያኮስን በብዛት የምናስታውሰው ባለፉት ዓመት በ2005 ከሊቨርፑል ጋር በነበረው የአንፊልዱ ጨዋታ ጄራርድ 94ኛ ደቂቃ ላይ አስቆጥሮ ኦሎምፒያኮስን ጥሎ ነው ሊቨርፑል ያለፈው። በዛ ነው በብዛት የእግር ኳሱ ቤተሰብ የሚያስታውሰው ይህን የግሪክ ክለብ። በአንድ አጋጣሚ እነ ማርሴሎ ሄደዋል። አሁን ደግሞ የወልቭሱ እነ ፖደንስ፣ ይሄ ኤልካቢ የሚባለው አስቶን ቪላ ላይ በደርሶ መልስ አምስት ግብ ያስቆጠረው አጥቂ የሚገኝበት ጠንካራ ስብስብ ነው። ዋንጫውን የኮንፈረንስ ሊግን አገኘ። ስለዚህ ፊዮሬንቲናን ኦሎምፒያኮስ ያሸንፋል ተብሎ አልተገመተም። ሌቨርኩዘንን አትላንታ ያሸንፋል ተብሎም አልተገመተም። ማንቸስተር ሲቲን ዩናይትድ ያሸንፋል ተብሎም በዘንድሮ final አልተገመተም። ሶስቱም final ኦች የተጠናቀቁት ባልተገመቱ ክለቦች ነው ድል አድርገው የወጡት። ስለዚህ ነገ የዚህ ውድድር 14 ጊዜ አሸናፊ ባለታሪክ የዓለማችን ትልቁ ክለብ ከሱ በላይ ያለም አይመስልም። በእግር ኳሱ ዓለም ጥራት ያለው ቡድን ሪያል ማድሪድ ነው። ነገ ቦሩሲያ ዶርትመንድ ዋንጫውን ያለማንሳት እድል አይኖረውም ማለት አይቻልም። 100% ከማድሪድ እኩል እድል ይዞ ነው ቦሩሲያ ዶርትመንድ ወደ ሜዳ የሚገባው። ባለፉት final ኦች በተጠናቀቁ ውጤቶች ስንነሳ፣ ነገር ግን ማድሪድ ካለፉት 11 ዓመት ስድስቱን ቻምፒየንስ ሊግ ማንሳት ችሏል። ስለዚህ አሁን ሌላ ታሪክ ሊሰራ ነው ለ final የደረሰው። ማድሪድ ምን አይነት እድል ይገጥመዋል ምናየው ነው። ነገር ግን ማድሪድ final ደርሶ አይሸነፍም። ይሄም የሱ ባህሪ ነው። Final ከደረሰ አይሸነፍም። የነገው ተጋጣሚ ደግሞ ቦሩሲያ ዶርትመንድ ነው። ከክሎፕ በኋላ ቴርኪዝ ይዘውት ዌምብሌ ደርሷል። ክሎፕም ለመጨረሻ ጊዜ ሻምፒዮንስ ሊግ ፍጻሜ በዌምብሌ ነው ያደረጉት። ቱርኪዝስ ምን አይነት እድል ይገጥማቸዋል? ነገር ግን በነገው ጨዋታ በተመሳሳይ እነ ቪኒሺየስ እነ ቤሊንጋም ልዩነት ላይፈጥሩ ይችላሉ። የነ ክሩስ አንድ ኳስ የጨዋታው ልዩነት ሊሆን ይችላል። እነ ክሩስን የያዘ ማድሪድ በየትኛውም ደቂቃ ግብ ያስቆጥራል። ይሄን በድፍረት መናገር ይቻላል። ምክንያቱም ክሩስ እያለ ማድሪድ ምንም ሊሆን አይችልም። ሞድሪች እያለ በተመሳሳይ ማድሪድ በየትኛውም ደቂቃ ግብ ያስቆጥራል። አሁን ላይ በማስታወቂያ በሚጻፉ ጥቆማዎች ይሄ ለዓለም ሚዲያ ለማቅረብ በሚደረገው ጥረትና የገበያና የማስታወቂያ ጉዳይ ጋር ተያይዞ ቪኒሺየስ እና ቤሊንጋምን የዓለም ሚዲያ ከፍ አድርጎ እየጻፈ ነው። ነገር ግን ከነሱ በላይ የነገው ጨዋታ ልዩነት ሊፈጥር የሚችለው እነ ክሩስ ናቸው። ምክንያቱም ይህን ውድድር ማድሪድ ቤት አራት ጊዜ አንስቷል። 3 ዓመት ተከታታይ ከዚዳን ጋር አሳክቷል። በሶስቱም final ኦች ላይ ልዩነት ፈጣሪ ነበር። በተለይ ከጁቬ ጋር የነበረው ጨዋታ ላይ 111 ኳስ ነክቶ 108ቱ ስኬታማ pass ነበር። እንዲህ አይነት ረቂቅ ኳስ የሚጫወት ተጫዋች ነው። 106 ኳስ አንድ ነው። እሱን አልካንትራ ከፓሪስ ሴን ጀርሜን ጋር 107 pass ስኬታማ በማድረግ የበለጠው። ስለዚህ ዌምብሌን ሊያደምቅ የሚችለው እንግሊዞች ተጫዋቾቹ በተለይ ቤሊንጋም ወደ ሀገሩ ስለተመለሰ የተሰጠው ሽፋን ከልጁ ብቃት በላይ ነው። ልጁን ጫና ውስጥ እንዳያስገባ ነው ምፈራው እኔ በግሌ። በሁለተኛ ደረጃ ደግሞ የቀድሞ ክለቡን ነው የሚገጥመው። ስለዚህ ያ ጀርመናዊ መሀል ላይ ያለ ማድሪድ ምንም አይሆንም። ነገር ግን ዶርትመንድ እንደ ሰሞኑን final ኦች ካየን ከማድሪድ እኩል እድል ይዞ ነው የሚገባው። በሻምፒዮንስ ሊግ ደግሞ አንድ ስህተት ዋጋ ያስከፍላል። ለእርምትም ጊዜ የለም። ስለዚህ ዌምብሌ በምን አይነት ውጤት ይጠናቀቃል? ሀሳብ አስተያየታችሁን፣ ግምታችሁን፣ የነገውን ጨዋታ ደግሞ በይበልጥ ከአባ ጋር ስለ ጨዋታው ብቻ ትኩረት ያደረገ ጥቆማ በነገው ፕሮግራማችን ይዘንላችሁ እንመጣለን። ከዚህ ፕሮግራም በፊት ቤንጃሚን ሴስኮን በስፋት አንስተናል። ይህንንም ፕሮግራም ያንንም መለስ ብላችሁ እያዳመጣችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ሁኑ። መልካም ቀን።